ማንንም አላስገባህም። ከዛ በኋላ
ምንድን ኧረ እባክህ ቪዲዮ ላይ
አንዴ ነበረ። ከዛ በቃ አመለጠ ማለት።
ወጣለች።
አመለጠ።
አመለጠ አመለጠ።
አይ።
አይ መቼስ እንግዲህ እስከዚህ ድረስ ሄደሽ ቪዲዮ ለቃትልች ብለኛል። ምንም ነገር የለም።
Prank ነው እንዴ?
ተዋት ተዋት ተዋት። አይ እስኪ ጠይቃት፣ መጠየቅ የምፈልገው።
አይ በቃ።
አይንሽ ላይ ግን የሚነበበው ሌላ ነው ወይስ ምንድን ነው?
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቶፊቅ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን አለን። እና ቶፊቅን አስወጥተን ዛሬ በሱ ዩቱብ ላይ መጥቻለሁ። እናም ባለፈው በሰራነው ቪዲዮ ላይም በጣም ብዙዎቻችሁ ተናዳችኋል። ግን አትናደዱ። ለማንኛውም ቶፊቅ ፍቅሬን ተቀብሎ ዩቱቡን ሰጥቶ በቃ እንደፈለግሽ የውሰሪበት ብሎኛል። ምንም ማድረግ አይቻልም። ለማንኛውም አብዛኞቻችሁ በጣም ተናዳችሁብኝ ነበረ። እንዴት ሴት ልጅ ፍቅር ትጠይቃለች ያላችሁ ማለት ነው። ምንም ማድረግ አይቻልም። ምንም ማድረግ አይችልም። ስሜቴ ነው የገለጽኩለትና ሴት ልጅ አታፍቅር አትጠይቅ ያላችሁ ማን ነው? ግን እኮ የተናገርኩት ስሜቴን ነው። ምንም ማለት ያን ያክል የሚያናድድ የሚያበሳጭ ነገር ያለ አይመስለኝም። ለማንኛውም ሴት ልጅ ፍቅር ትጠይቃለች በነገራችን ላይ። አይ አብዛኞቻችሁ በቃ እንዴት ምናምን ነገር ያላችሁ ለካ ለዚህ ነው ቆማችሁ የቀራችሁት እነ እንትና። ለማንኛውም ያው ምንም ማለት አይደለም፣ ግን ካስቀየምኳችሁ ይቅርታ፣ ከተናደዳችሁብኝም አትናደዱብኝና ታውቃላችሁ እኔ እንደዚህ አይነት ፈጣጣ አይደለሁም። ግን ያው ትንሽ በቃ ሁኔታዎች ነገራቶች ናቸው ፈጣጣ ያስደረጉኝና ለማንኛውም አደብ አደርጋለሁ። እሺ ችግር የለውም። ሀሳባችሁን አስተያየታችሁን እቀበላለሁ። እናም ንገራችሁ prank ነው እሺ። እና ቶፊቅም የዛኔ እንዳያችሁት እንደዚህ አይነት ነገር ከኔ ስለማይጠብቅ በጣም ተበሳጭቶብኝ ነበረ። ግን በቃ አለ አይደለ እኔም አላደርገውም። ዛሬ በነገራችን ላይ ቶፊቅ አሞታል። ሁሉን አይታችኋል ይመስለኛል። እኔም በሚዲያ ነው እያየሁት እና ያለበት ሁኔታ ትንሽ ያሳዝናል። እሱንም ለመጠየቅ ይሄንንም ነገር ለማጥራት ብዬ በጣም ከስንት ቦታ ተነስቼ መሰላችሁ የመጣሁት። ለማንኛውም አትናደዱብኝ፣ prank ነው። አሁንስ ተግባባን። እቺን ነገር ደግሞ እየቆረጣችሁ ቲክቶክ ላይ አሯሩጡታል። ለማንኛውም ችግር የለውም፣ ይመቻችሁ። ገብተን ቶፊን እናየዋለን። አላህ አፊያ እንዲያደርገውም ዱአ እናደርግለታለን። ለማንኛውም እንሂድ ወደ ቤቱ። ቤቱ ወደዚህ ሰፈር ነው ይመስለኛል እና ከጓደኛው ጋራ ደውዬለት የቤቱን እንትን ምንድን ነው አላቀውም። ጓደኛውን ደውዬለታለሁ። ያለበት ቦታ እንሄዳለን። ተከተሉ። ቤተሰብ የዳኒን አግኝቼዋለሁ እና ከስንት ፍለጋ በኋላ ነው ያገኘሁት ቤታችሁን።
ማን ነገርሽ ግን ሰፈሩ?
ያው በምልክት ነው። አንተ ነህ።
አልጠፋብሽም?
አልጠፋብኝም፣ ግን ትንሽ ኳተንኩ ነገር እና እንዴት ናችሁ?
ደህና አለን፣ እግዚአብሔር ይመስገን አለን።
አለን፣ እኛም አለን።
አለን። ጠፋሽ ነው የሚባለው?
አለው።
ዋናው መኖርሽ ነው።
ባለፈው እንደዛ መነጫጭቃችሁ ምናምን ነገር ሄዳችሁ።
እኔ የለሁበትም፣ ነግሬሻለሁ። እንደዚህ አይነት ነገር መቼም እኔ አላይገባኝም ብዬሻለሁ።
እሱ ልክ ነህ።
እና ምን እግር ጣለሽ ዛሬ?
ያው ቶፊቅና አሞታል ምናምን ነገር ስለተባለ በዛውም ልጠይቀው።
አይተሽዋል አንቺ?
አዎ፣ በዛውም ደግሞ ልጀነጅ ነው።
አሁንም አልተውሽም አልተውችም። የምር በጣም አሞት ነበርና የሚገርምሽ ነገር እኔ ማርያምን እንደዛ ሆኖ አይቼው አላውቅም። ገብቶሻል? እና በአጋጣሚዎች ደግሞ ቀን ላይ ቪዲዮ ነበረ እንጭናለን ብለን post አድርገን ነበርና community ከዛ እዛ ሂደን እቃ ልናምጣ ነበር ሱቅ።
ከዛ እየመጣን እያለ ድንገት ነው ሆዱን ቆረጠኝ ምናምን የለም። ከዛ በቃ እንዴት እንደሆነ እኔ በሰዓቱ እኔ ነኝ ያየሁት። በጣም ታሞ ማለት ነው። በሰዓቱ እኔ ነኝ ያየሁት እና ያን ቪዲዮ ራሱ community ላይ እየ post ነው በቃ በጣም ሲጨናነቅ ነው። እና እዛ ጎረቤታችን ነበርና እሱ ጋር ይዘን ሄድን ጤና ጣቢያ። ከዛ በቃ ለማሳየት ያህል እንደዛ አደረግን እንጂ በቃ አዳሩን ራሱ እንዴት እንደሆነ እንደውም
አይ ቤተሰብ ሁሉም comment ላይ እያየሁኝ ነበረ ሚዲያ ላይ በጣም ተጨናንቀዋል። እና ያው ያለበት ሁኔታ ትንሽ ያሳዝናል ይመስለኛል። አሁን ደህና እንደሚሆን ተስፋ እናደርጋለን።
አሁን እግዚአብሔር
እኔም ትንሽ አበሳጭቻለሁ መሰለኝ እና ነዋ።
ትክክል ነሽ አንቺ ትክክል ነሽ።
ህመሙ ከኔ ጋር የተያያዘ አይደለም።
እንዴት ተብሎ
አይ እኔ ላይ እንዳታሳብቡ። ለማንኛውም ያው የማይጠብቀው ነገር ነው ያደረኩትና እሱም ያበሳጫል፣ ግን ለህመም ደረጃ አያዳርስም ብዬ አስባለሁ። ነው አይደል?
እንደውም እኮ
ራሴን ነፃ ለማውጣት ስፈልግ ትላለህ። ለማንኛውም ገብተን እንየው።
እዚህ
ይሄ ነው።
Ladies first.
Okay.
ተመልካቾች እንደምታዩቸው እዚህ ጋር መጥተው ጓደኞቼ ትንሽ በሳቅ እያቆሰሉኝ ነው። ቁስለቴ ላይ ሰሙም መታለች። ሰሙ እንዴት ነሽ?
እንዴት ነህ?
ኧረ እባካችሁ ኧረ ተው። እነዚህ ሊያስታሙ መጥተው ማለት ነው። አንቺ ደግሞ ቆሎ የቤት አስቤዛ ልታስጨርሽ ነው። እያያችሁልኝ በቃ ሊያዝ ይሻላል።
ያዝ አድርጊበት።
ምንም ነገር ነው ሳይዙልኝ የመጡት።
እኛ ካለን አይበቃም።
ለምን ይዘሽልኝ አትመጭም? የሆነ በሽተኛ ልጠይቁ ስትመጡ የሆነ ነገር ተይዞ ቆሎ
ሰው ነው የሚያስፈልገው አሉንና
ሰው ነው የሰው መድኃኒት የድሮዎቹ ናቸው። ሰው ነው
የድሮዎቹ ታማሚዎች ናቸው። የድሮዎቹ ታማሚዎች።
አዎ። በነገራችን ላይ በጣም ለተጨነቃችሁት ወንድሞቼ ሁላችሁም አላህ ያክብርልኝ። አጋጣሚ ዳኒ ነበር post ያደረገው፣ እንዳ post ብዬው ነበር። ካነሳው በኋላ ድንገት ቪዲዮ እንለቃል ብለን ነበር መሰለኝና ባላሰብኩበት ሰዓት ነው ቪዲዮ ቀረጻ እየሰራ ነው ራሴን ስቼ ወደኩት። በጣም ከባድ ጊዜ ነበር። እንጃ እንደዚህ ብዙ ጊዜ አሞኝ አያውቅም። ወደ ምላችሁ እንደዚህ ሆስፒታል ገብቼ ግሉኮስ ተተክሎልኝ ምናምን አላውቅም ነበረ። አንዳንድ ጊዜ ያጋጥማል። አደባይ በጣም ነበር እንትን ያልኩት። ብቻ ሁላችሁም ከጎኔ ለነበር
ከምትመላለሽ እኮ ብዬ
እነዚህ ልጆች እያያችሁ እስኪ እኔ ለተጨነቁልኝ ላዘኑልኝ እህት ወንድሞቼ ደህና ነኝ ልበል። ቆሎ አይደርስም በኋላ
ቆንጆ ነው ቆሎ።
ቆንጆ ቆንጆ ቆሎ እያለች ነው።
ቆሎ ብቻ ነው ያለው ወይስ ሌላ ነገር?
የሚጠጣ ነገር የለሽም?
የሚጠጣ ነገር አሞሃል እኮ ስታጫት
የሚጠጣ
አይ
ብርጭቆ ነገር የለም።
ኧረ ተው፣ ለታማሚ እናንተ ይዛችሁ መምጣት ሲገባችሁ እንደዚህ አይነት ሰው
እንመጣለን።
ቀጣይ ስታመም ግን አንድረሳም።
ለቀጣይ
ቀጣይ ስታመም ለቀጣይም ፕላን አላቸው። ኧረ ተው።
አውራቸው አውራቸው።
ግን አንድ የሆነ ነገር አዘጋጅ። እንደዚህ ይታመማለሁ ብለህ ካሰብክ
በቆሎ ብቻ ይደብራል።
ለሰው ላዘጋጅ
የችስታ ታማሚ ነገር ነው እየታየብኝ። በቆሎ
ደስ አይልም።
የድሃ ታማሚ
ታማሚ ያይባት ያይባት።
ጥቦት ነገር አሁን ቢተረድ አስበኳል።
ይታረድላችሁ።
ደስ ይለናል።
ስማ አምቤባን እኮ የሚያስለቀው ጥቦት ነው።
በሽተኛ
ጥቦት አንበባ የሚያስለቀው እረዱልኝ፣ እስኪ እረዱልኝ፣ እረዱልኝ።
ቀጥኖ አይደል ያወፍረዋል። ጥሬ ጥሬውን ጥሬ ጥሬውን ጥሬ ጥሬውን።
ሁላ አታስቁኝ። ስስቅ እዚህ ጋር ይሄ ምን ጨጓራዬም ስለታመምኩ ስስቅ የሆነ
የምግብ እንትን ይሆናል እኮ።
እንትንም ነው ተባልኩኝ፣ የሆነ የምግብ allergic። ይህ እኮ ውስጤ አንጀቴ ቆስሏል። ወላሂ ስስቅ ለራስ በጣም ነው የሚያመኝ።
By the way ውጪ መብላት ነው አሁን ላይ ያለው ነገር።
Like እሱ ደግሞ እኔ ሰሞኑን ውጭ መብላት አዘውትራለሁ መሰለኝ።
የውጭ ምግብ በጣም መጥፎ ነው። አሁን ውጭ ላይ የሆነ ጊዜ እኔ በልቼ ስንት ቀን? 4 ቀን ነው 5 ቀን ነው የታመምኩት።
እየሰራችሁ አብሉኝ። ሰራተኛ ቅጠሩልኝ።
እንደው ግን ቶፋ ማንንም አላስገባህም። ከዛ በኋላ
ምንድን ኧረ እባክህ ቪዲዮ ላይ ጦስ ነው የሚያመጡብን እነዚህ ልጆች። እሺ ሰሙዬ እንዴት ነው? ሰው አለሽ? እኔ እናት
አይ እንግዲህ እንደዛ ተጠቃልኝ።
አይ በቀደም ጠይቀሽኝ አሻፍ
በሽታው ለቀቀው።
እንደውም በሽታ የሆነብኝ እሷ ናት።
አንዴ ነበረ፣ ከዛ በቃ አመለጠ ማለት
ወጣለች።
አመለጠ።
አመለጠው።
አመለጠ።
አይ የዛ ሰዓት ነበረ ነው ለማለት ፈልጌ።
አይ እኔ ተሰምቶኛል።
ከዛ ሀሳቤን ቀየረ ያለው
ለምን አሁን ተሰምቶኛል።
Case አለ እንዴ?
አይ እንግዲህ
እንካ ቆሎ ብላ እኔ አባት
ምናምንም አለ እንጂ ይቀዳል።
ደግሞ እንደገና
ኧረ እባካችሁ ተው፣ ኧረ እባካችሁ ተው። በነገራችን ላይ ከካሜራ ጀርባ ሰሙ መታ የሆነ ነገር ብላኛለች። ብዙ እህት ወንድሞቼ ከአሁን በፊት የተለቀቀውን ቪዲዮ አይታችሁልና ሰሙዬን ትንሽ በእርግጥ እሷም የሰራችበት አሰራር ትንሽ ልክ አልነበረም። ሰሙዬ ምን ትያቸዋለሽ?
አታሳጣኝ
ነው ውስጥሽ ላይ ያለው ነው።
ይደገም ነው ስድቡ።
እስኪ ማለት የምትፈልጊያቸው ነገር ካለ ቅድም ያልሽኝም ገብቷል። ተመልካች ብዙ ጊዜ ያየውን ነው የሚያምነው። እንኳን እነሱ እኔም አምኛለሁ። እኔ ለራሱ እንቺ ደግሞ አውሪና አወራቸዋለሁ።
አይ ጨርስ።
እና ማለት የምትፈልጊያቸውን ያ የተፈጠረው ነገር ምን እንደነበር ብትነግራቸው ደስ ይለኛል። እሺ።
እና
እኔ እንዳወራሽ መተሽ አውሪያቸው።
ለማንኛውም ቅድም ቪዲዮ ሰርቻለሁ እና አዎ።
Okay ተናግረሻል? Okay።
በቃ እና prank ነው ነግሬያቸዋለሁ።
ለእኔም ነግረሽኛል፣ ለእነሱ ነው።
ለእነሱም ነግሬያቸዋለሁ።
እኔ እውነት መስሎኝ አላየሁም አይደል? አፈቅርሃለሁ ብላኝ ነበር።
ጭራሽ አላየሁም እኮ።
አፈቅርሃለሁ ብላኝ እኔ እውነት መስሎኝ።
አይ አሁን ሌላ ሰው ቶፊቅ
ምን ሀሳብሽን አስቀየረሽ?
በዛ ምክንያት ነው የታመምከው?
አዎ፣ አይ እኔ በቃ ምን ነው እውነት ባረገው እያልኩ ነው። ምን ሀሳብ አለሽ?
አንተ ታስይዘኝ ነው እንካ።
ለማንኛውም
አይ ምንም ነገር አልነበረም።
ምን ይኖራል?
አይ መቼስ እንግዲህ እስከዚህ ድረስ ሄደሽ ቪዲዮ ለቃትልች ብለኛል። ምንም ነገር የለም።
Prank ነው እንዴ?
ተዋት ተዋት ተዋት። አይ እስኪ ጠይቃት፣ መጠየቅ የምፈልገው
አይ በቃ።
አይንሽ ላይ ግን የሚነበበው ሌላ ነው ወይስ ምንድን ነው?
ሁኔታው ምንም አላማረኝም።
መጀመሪያ ለመጠየቅ ቪዲዮ ማየት አለብን። ቪዲዮ ሳታይ
ቪዲዮ ሳታይ
No ነገረኝ። ይሄ ልጅ ምን አለኝ?
ምን አለ?
አፍቅሬ መጥቻለሁ አለች።
እሺ።
ከዛ በኋላ አሁን ደግሞ እሷ prank ነው አለች።
ግን ሙሉ ቪዲዮ
ሄደሽ ሄደሽ መጨረሻውን ለምን ታበላሸዋለሽ? ይሄ ልጅ እኮ እዚህ ጋር አሁን single ነው፣ ሰው ያስፈልገዋል።
ዝም በል።
እኛ አዳራሽ
ተኛ ተኛ ተኛ፣ አርፈህ ተኛ።
የምር አስቢበት።
የሆነ ቡና ነገር ምናምን የለም።
ቡና ታፈይ ተመልካቾቼ፣ በነገራችን ላይ ሰሙ ምርጥ እህቴ ናት። እባካችሁ ላውራበት። ሰሙ ምርጥ እህቴ ናት። ያው ለቪዲዮ ብላ ነበር።
ግን ቆይ ቶፋ፣ እሷ prank ነው ስትለ ማለት ነው አንተ ምን ተሰማ?
ኧረ ሆዴ ቻለው፣ ኧረ ሆዴ ቻለው።
ትክክለኛ ስሜቱ
አይ ምንም።
የት ቦታ ነው ሆነ ይኸው?
ደስ ነው።
No፣ እኔ ጋ እኮ መታ እኮ ነው አፈቅራለሁ ብላ እኮ ቪዲዮ የሰራችው። እኔም በአካል መታ እኔ እኮ እንዴት አላየውም ነበር እና በጣም እንትን ብላ ነበር።
እንዴት አመለጠኝ እሱ ቪዲዮ?
ለ prank ነው አዎ፣ እንትን እንዳትሏት እንኳን prank ሆነሽ። ግን እንዴት ነው አለሽ?
እንደገና እንደገና ደግሞ እንደገና።
በሽታዬን አስረሳችሁ። በሽታዬን እያስረሳሽ አሞናል። ለማንኛውም አሁን ለማስታመም ነው፣ ቆሎ ለመብላት አይደለም የመጣችሁ። ገባ ብላችሁ ሻሂ ቡና፣ ሴቶች ቡና አፍሉልን እባካችሁ።
ቡና ይፈላ ጥሩ ነው።
እና ስምሽ ማን ነው?
ቡና ማፍያ።
ስሟ ማን ነው?
ምን ፈለግክ አንተ?
Prank ነው አለች አይደል?
ምንድን ነው አንተ?
አንተ ስምሽ ማን ነው?
እሷ ሙስሊም ናት፣ ሃይማኖት አይፈቅድም።
የቴዲ አፍሮን ዘፈን አልሰማሁም። አንቺም በሃይማኖትሽ እኔም በሃይማኖቴ።
አያስማማም።
ላ ወላሂ ሐራም።
ሐራም ነው።
ዋናው ፍቅር ነው፣ አለማወቅ ነው።
ያዋጣል።
አንቺስ?
ቤተሰቦቼ እነዚህ ልጆች ከቆዩ ብዙ ነገር ያወራሉ። እባካችሁ ጸጥታ ተመልካቾቼ። በነገራችን ላይ እነዚህ ልጆች ከቆዩ ሌላ ጦስ ይገባሉና ሰሙዬም አክብረሽ ልጠይቅ ስለመጣሽ ሳምሪም፣ አዲስም ዴቭም ሁላችሁም ከልብ አመሰግናለሁ። እንደዚህ በታመምኩ ሰዓት መታችሁ ሳቄን ስለመለሳችሁልኝ ሁላችሁም ክበሩልኝ ወንድሞቼ። ዴቫዬም YouTube channel ይጀምራል በቅርቡ። Link ኡን አስቀምጥላችኋለሁ። እየገባችሁ ወንድማችን subscribe አድርጉት። የሆነ ቪዲዮ ሰርቷል እኔ ጋ ካሁን በፊት፣ አጋጣሚ ስለታመምኩኝ post ስላልሆነ ነው እንጂ ዴቫዬ ምርጥ ወንድሜ ነው። ከጥሩ ነገር ይዞላችሁ ይመጣል። ለእኔ ለተጨነቃችሁ ላዘናችሁ በሙሉ ሁላችሁም ክበሩልኝ። እዚህ ጋር ስልክ የሚቀባበሉት ወንድሞች ያላችሁ፣ ኧረ እባካችሁ ተውኝ፣ ታምም ያለው ብቻ ክበሩልኝ። በሽተኛ ላይ አስታሞ መጥቶ እዚህ ስልክ ይቀባበላሉ። እኔ አንበሳ አንተ ብቻ አይዞ፣ እሷን ልትቀበል ነው አንተ ብቻ። እወዳቸዋለሁ፣ አከብራቸዋለሁ። ላሰባችሁልኝ ሁሉ ደህና ነኝ። ሳቅ በሳቅ ሆነናል ዛሬ። መልካም ሁኑልኝ። መልካም ቀን።